ክቡር ጠቅላይ ሚኒስትራችን የኮሪያ ጉዞ ሁለት መሰረታዊ ዓላማዎችን ለማሳካት ነው። አንደኛው ታሪካዊና ባህላዊ ሆኖ ለረዥም ዓመታት almost ከ66 ዓመት በላይ እድሜ ያስቆጠረውን ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከርና ኮሪያ ባለፉት 50 ዓመታት ካሳየችው የኢኮኖሚ፣ የማህበራዊና የኢንዱስትሪ እድገት ኢትዮጵያ የበለጠ ትምህርት ለመቅሰም የሚያስችላትን እና ግንኙነቶችን ለማጠናከር ነው። በዚህም ማዕቀፍ ውስጥ የተለያዩ ለኢትዮጵያና ለኮሪያ በኢኮኖሚ ትብብር መስክ አቅማቸውን ለማጠናከር ወይንም ደግሞ ግንኙነቶቻቸውን ለማጠናከር የሚያስችለውን ስምምነቶች ማካሄድ ነው። ሁለተኛ ደግሞ በአፍሪካ ኮሪያ summit ላይ ለመገኘት ነው። ከዚህ አኳያ በዛሬው ዕለት ክቡር ጠቅላይ ሚኒስትራችን የተለያየ የስራ መስኮች ላይ ውሏል። አስቀድሞ በአጠቃላይ በኢትዮጵያን ጀግኖች በኮሪያ ጦርነት ወቅት መስዋዕት የተደረጉትን ለማሰብ የተዘጋጀውን የኢትዮጵያ ጀግኖች መታሰቢያ ሙዚየምና ሐውልት ጎብኝተዋል። ከዛም ቀጥሎ የኮሪያ ሰማዕታት ለሀገራቸው ነጻነት የከፈሉት ለመዘከር የተደራጀውን ወይም ደግሞ የተገነባውን የኮሪያ የጀግኖች ማዕከል ተብሎ የሚጠራውን ጎብኝተዋል። ከዛም አልፎ በኮሪያ ሪፐብሊክ ፕሬዚዳንት ጋር የሁለትዮሽ ስምምነቶችን አድርጓል። ያው እንደሚታወቀው ኮሪያ ባለፉት 50 ዓመታት ታሪካዊ የሚባል ወይም ደግሞ አስደናቂ የሚባል እድገት አስመዝግባለች። ለዚህም እንደ ምክንያት የሚወሰደው ከአስከፊው ጦርነት በኋላ resilient የሆነ መልሶ ግንባታ ማካሄዷ፣ መንግስት መራሹ የኢንዱስትሪ ፖሊሲ አቅጣጫ፣ የኤክስፖርት መር የኢኮኖሚ አቅጣጫዋ፣ እንደዚሁም ደግሞ ቁጠባ እና ኢንቨስትመንት፣ በሌላም መልኩ ደግሞ ማህበራዊ ልማት፣ ባህል፣ ትምህርትን እነዚህን አስተሳስሮ በሁሉም የፖሊሲ አቅጣጫዎቻቸው ላይ መተግበራቸው የውጭ ድጋፍና እርዳታም እንደ ምክንያት ይጠቀሳል። ከዚህ አንጻር ኢትዮጵያ በርካታ ልምዶች የምትቀስምበት ሁኔታ አለ። ከዚህ በፊትም ይሄንኑ ልምድ ስትቀስም ቆይታለች። ይሄንኑ ይበልጥ እንዴት ማጠናከር ይቻላል በሚለው ጉዳይ ላይ ነው ሁለቱ መሪዎች የተነጋገሩት። ከዚህም አኳያ ኮሪያ የትኛውንም አይነት የኢኮኖሚ፣ የቴክኖሎጂ ልምድ እድሎችን ለኢትዮጵያ ለማካፈል ዝግጁ መሆኗን፣ ከዚህ አልፎ ደግሞ በትብብር በጋራ ለመስራት የሚያስችልን የኢኮኖሚ ስምምነት ትብብር ተደርጓል። ከዛ አልፎ ደግሞ የተለያዩ ከስነ ምግባርና ሙስና ጋር የተያያዙ ችግሮችን በጋራ ለመዋጋት የሚያስችላቸውን ስምምነት ዛሬ ተፈራርሟል። ቀጣይም ሌሎች ትምህርት በሰላም እንደዚሁም ደግሞ በማዕድንና ውሃ እና ሌሎች በጸጥታና ደህንነት ዙሪያ ያሉ ስምምነቶች ይኖራሉ ተብሎ ይጠበቃል። በውይይታቸው ሁለቱ መሪዎች በአጽንኦት ሰጥተው የተነጋገሩት የመጀመሪያው ጉዳይ ሁለቱ ሀገሮች በተለይም ኢትዮጵያ ውስጥ ባለው የኢንቨስትመንት እድል ላይ መጠቀም በሚቻልበት ሁኔታ ነው። ከዚህ አኳያ ክቡር ጠቅላይ ሚኒስትራችን ያነሱት ኢትዮጵያ ሰፊ ሀገር ነች፣ ሰፊ መሬት አላት። ከዚህ አንጻር በተለይም በግብርና መስክ በቡና ልማትና በሩዝ ልማት የኮሪያ ባለሀብቶች ቢሰማሩ የበለጠ ይሄን ማጠናከር የሚችሉበትን ሁኔታ ለማጠናከር ተወያይቷል። በተለይ በሩዝ ሀብት ልማት ኮሪያ የተለየ ተሞክሮ አላት። ይህንኑ ለኢትዮጵያ የምታካፍልበት፣ በሌላ መልኩ ደግሞ ኮሪያ ባለሀብቶች ወደ ኢትዮጵያ መጥቶ invest የሚያደርጉበት ሁኔታ ላይ እንደዚሁ መክሯል። ከዚህም በማስከተል በተለይ ደግሞ በተፈጥሮ ሀብት በተለይ በማዕድን ኢትዮጵያ በርካታ ሀብቶች አሏት። በተለይም በብረት እና ሌሎች ማዕድናት ላይ እንዲሁ የኮሪያ ባለሀብቶች ይህን እድል መጠቀም የሚችሉበት ሁኔታ እንዳለ ክቡር ጠቅላይ ሚኒስትራችን አንስቷል። ከዛም አልፎ ደግሞ በሰላምና ደህንነት ጉዳዮች ላይ በተለይም ኮሪያ ሰፊ ልምድ ያላት ሀገር በመሆኗ፣ በዓለም አቀፍ ደረጃም ደግሞ አንቱ የተባሉ ተቋማት ያላት በመሆኑ አንድም የኢትዮጵያ ተቋማት ከነዚህ ልምድ የሚወስዱበት፣ ሁለተኛም በጋራ በሚሰሩበት ጉዳይ ላይ ተነጋግሯል። በአጠቃላይ በእነዚህ ውይይቶች ላይ የኮሪያው ፕሬዚዳንት ከኢትዮጵያ ጋር ለመስራት የሚያስችል የትኛውንም አይነት አማራጮች በንቃት በመቀበል ለመተግበር እንደሚተጉ፣ አገራቸውም ለዚህ ዝግጁ እንደሆነች፣ በተለይም በግብርና መስክ እንደዚሁም ደግሞ በፖሊስ መስክ በፖሊስ ሰላምና ደህንነትን በማስከበር በሽብር በጋራ ለመዋጋት የአደንዛዥ እጽ ዝውውርን ለመግታትና ሌሎችም ድንበር ዘለል ወንጀሎችን ለመከላከል በጋራ ለመስራት ዝግጁ መሆናቸውና በዚህም የተለያዩ አይነት ስምምነቶች ለማድረግ ፍላጎት እንዳላቸው አንስቷል። በዚህም መሰረት ክቡር ጠቅላይ ሚኒስትራችንም በደስታ ነው ይህን የተቀበሉት። ከዛ አልፎ የኮሪያ ባለሀብቶች እና በኮሪያ ውስጥ base ያደረጉ በተለያየ መስክ ኢትዮጵያ ውስጥ መጥቶ ለመሰማራትም የሚፈልጉ ከሆነ ምቹ ሁኔታ እንዳለ እና ይሄንኑ መጥተው ማየት እንደሚችሉም ግብዣዎችን አቅርቦላቸዋል። በጥቅሉ የዛሬው ውይይታቸው በጣም ገንቢ የሆነ፣ በሁለቱም ሀገሮች መካከል በሰጥቶ መቀበል፣ በትብብርና በመከባበር ላይ የተመሰረተ ግንኙነት ይበልጥ የሚያጠናክር፣ ሁለቱንም ሀገሮች የሚጠቅም ውይይት ነው ያደረጉት። ይሄም በጣም ፍሬያማ ነበር ብሎ መውሰድ ይቻላል።